እኛን ለማስቀናት ነው አይደል? አሁን ጸጉራቸው እንዲህ ማድረግ አይችሉም እነሱ ብለህ እ እ እኔ አሁን አንተን አይቼ ጸጉሬ እንዲህ ባሳድግ ምን ትጠቀማለህ አንተ? ዛሬ እንዴት መጣ?
ከዚህ በፊት እመጣ ነበር እና እዚህ family ዎቼ ክርስቲያኖች ናቸው።
Family ዎች ክርስቲያኖች ናቸው።
አዎ። እና ስመጣ የሆነ አንተን ነክቼ ለመሄድ ነው የመጣሁት።
እኔን ነክተኝ ለመሄድ?
እና በቃ ስተነክቼ እንደዚህ ወደ ቤት ልመለስ።
ለምንድን ነው ሰው የሚያጨበጭበው?
እና ከባህር ዳር ነው የመጣሁት።
ነክቼ ለመሄድ ሲል።
ከባህር ዳር ነው የመጣሁት እና ማርሴል ቲቪ ይከታተላሉ እና profile ኤ ራሱ ያንተ ነው። ሁሌ እንትን ብዬ ነው እንትን የምለው እና የአንተን ፎቶ አድርጌ ነው እና እወድሃለሁ የመጨረሻ ማለት ነው ጥግ ድረስ እና
ጥግ ድረስ ነው የምትወደኝ።
ተመልከቱ። ይሄ normal ጸባይ አይደለም። Normal አይደለም። ወንድ ልጅ እንደዚህ አይደለም። ወንዶች እንደዚህ አናደርግም።
ምን ሆነህ ነው ከተመረክ በኋላ እንደዚህ ሆንክ?
ለምርር ብሎኝ ነው በቃ የመጣሁት።
ይሄ የግብረ ሰዶም ባህሪ ነው። እነዚህ homosexual የሚባሉ፣ gay የሚባሉ ሰዎች የእነሱ ባህሪ ነው። ልክ ተመልከቱት፣ ፀጉር አሰራሩን እዩት።
በቃ ሁሉ ነገር
ይሄ ክርስቲያን ሰው ነኝ ማለት ነው እንግዲህ ጥፍር የጆሮ ነገር አድርጎ እንደ ሴት አለባበሱን እዩት፣ ልብሱ የቱ ጋር እንዳለ እዩት፣ ሱሪ የቱ ጋር እንዳለ እዩት።
በቃ ለምን እኔ ተሳካላቸው ለምን በቃ ኢሉሚናቲ አልከተልም፣ እነሱ ይሻላሉ፣ እነሱ ውጤታማ ከሆኑ ብዬ በሩን ዘግቼ እለማመዳለሁ እና ምንም ጠብ የሚል ነገር የለም እና በቃ ምርር
ሰማችሁት ምን እንዳለ? ኢሉሚናቲ በሬን ዘግቼ እለማመዳለሁ አለ። ምን የምትለማመደው ነገር አይደለም። ኢሉሚናቲ እነዚህ group ኦች ናቸው፣ ሰዎች ናቸው፣ ሰይጣንን የሚያመልኩ ሰዎች ናቸው። ምን የምትለማመደው ነገር የለም። Group ነገር ነው። እዛ ውስጥ ትገባለህ ወይ አትገባም። የማያውቀውን ነገር ይለፈልፋል። በእናታቸው
ሲለኝ
ልክ ያለ እንዴት አድርጎ እንዳቀፈው እዩት።
እኔ ሙሉ የአንተን ቪዲዮዎች እከታተላለሁ። መልካም ወጣትና ብዙ ጓደኞች ይሰማሉ የአንተን ቪዲዮ ምናምን ነው። በቃ ሁሉ ነገር ደከመኝ ገብቷል። በጣም ምንም የሚሳካ የሚመጣ ነገር ሳጣ ሁሌ እዚህ መጥቼ የሆነ ብዙ ሺህ ብር ይዝና በ2 ቀን ነው የሚጠፋ። የታክሲ አጥቼ እቀራለሁ እዚህ እና
ብዙ ሺህ ብር ይዘህ ትመጣለህ?
አዎ። እና የሆነ በቃ ምንም እንትን የለውም።
ፈታ ትላላችሁ። ከዛ
ይዝና የት እንደሚገባ ራሱ አላውቀውም። እኔ እንደዚህ ጭፈራ ራሱ እኔ ጨፍሬ አላውቅም ስኖር ምንም ሱስ የሚባል ነገርም የለብኝም። ግን በቃ የት እንደሚሄድ አላውቀውም። የታክሲ አጥቼ እቀራለሁ በቃ እና ወደዚህ መምጣት ወደ church እንጂ ብዙ ጊዜ ለመምጣት ሞክሬ ነበር እና ሳልመጣ እመለሳለሁ።
ወደ ሀገር መሄድ
እናቴ ሁሌ ነው እኔ ምንም ሱስ የሚባል ነገር ስኖር እንደዚህ ሲጋራም ጫት መጠጥ ራሱ እኔ ቢራ ስኖር ቀምሼ አላውቅም።
አቅምም
እና ግን በቃ ሁሉ ነገር ከበደኝ።
ለምንድን ነው ሰው የሚያጨበጭበው? ልክ this normal አይደለም ይሄ።
በጣም እኮ የሚደንቅህ ነገር ልንገርህ፣ የኔ መድኃኒዓለም በአንተ የጀመረውን ነገር በአንተ ነው የሚጨርሰው። አይለቅም እኮ አይለቅም። እናቴ ወጡ ውሃውን እንዲጨርስ እሳት ላይ ታቆየዋለች። አንዳንዱ ነገር እሳት ላይ ሲጥድ መድኃኒዓለም ጸጥ ይላል። ኧረ በመድኃኒዓለም አጎቶቼ፣ ዘመዶቼ፣ አያቶቼ ብትል ማንም ጸጥ፣ ስራ ጸጥ፣ ሁሉ ነገር ጸጥ። ልክ ውሃን ስትጨርስ አሁን ትበላለህ ትጣፍጣለህ ብሎ
ይኸው እንዴት ተቃቅፈው እንዳሉ በእውነት እኔ ወንዶች እንደዚህ መተቃቀፍ አንወድም። እኔ እንደዚህ ወንድ እንዲነካኝ አልፈልግም። The only person እንደዚህ የሚነካኝ ሚስቴ ብቻ ነች።
ሰኞን አምልከህ ማክሰኞን
This is በጣም disgusting የሆነ ነገር ነው የምታዩት ያላችሁ። እንግዲህ በእግዚአብሔር ስም ነው የሚጠራ ያለው። ከኋላ ምን ይላል? በእርሱ የሚያምን አያፍርም ይላል። ግን ምን እያደረጉ እንዳለ እዩ።
እሺ ምንም እንትን የለውም። በቃ እንደዚህ እኔ እንደዚህ አንተ እንደዚህ እንሆንና እሺ እሺ ተምረህ ሮሜን ዳወሳና ነገ አምልከ ማክሰኞ ጸለይኩኝ።
አዳምጡ እንግዲህ።
ወዳለው አሁን ከኔ ጋር እንሂድ ሐዋሳና ነገ አምልከ ማክሰኞ ሰኞን አምልከ ማክሰኞን ተምረህ ሮሜን ሮብ ወደዚህ ትምጣ። አ?
ሰው ያጨበጭባል። Proposal እያደረገው እኮ ነው። You have no idea ለምን እንደሚያጨበጭብ አታውቅም።
ምንም እንትን የለውም። በቃ እንደዚህ እኔ እንደዚህ አንተ እንደዚህ እንሆንና
ስሙት። እዚህ ጭንቅላቱ እንዳላያችሁ እኔ እንደዚህ እኔ እንደዚህ አላችሁ አያችሁ አይደለ? የት እንዳለ ጭንቅላቱ እኮ ያውቃል።
ይህን ተስለ ተስለ አንተ ስንት
ይኸው look at this, look at this። ይሄ normal አይደለም። ወንዶች እንደዚህ አናረግም።
አንደኛ ናት። ቅድም ምን አልኩ መሰለህ?
ልክ እንዴት አድርጎ እንደሚይዘው እዩ።
እየተንፏቀቅኩም ቢሆን ከ church አልቀርም አላልኩም? በቃ እየተንፏቀቅኩም ቢሆን ከ church መቅረት የለብህም። ሞትህንም ካረገው እዚሁ ነው።
ይሄ ከብት ህዝብ አያችሁ፣ እንደ ከብት የሚነዳ ህዝብ።
ስለመጣ በጣም ደስ ብሎኛል።
Look at this.
እሺ ወንበር አምጡለት እስኪ።
ይኸውላችሁ እጁን ይዞት ነው የሚሄደው። ያያችሁ ተመልከቱ። It's not normal. Normal አይደለም ይሄ፣ በእውነት normal አይደለም ይሄ። የእውነት ወንዶች ካላችሁ ታውቁታላችሁ። This is not normal.
ያዝከው ፌስታል ደግሞ በደንብ ቅረጹልኝ ይህንን ልጅ። ከ3 ዓመት በኋላ አንተ ፓስተር ስትሆን
No, የሴጣን ፓስተር probably, yeah. እግዚአብሔር እንደዚህ አይነት homosexual faggot አይፈልግም። የ demonic people.
አሳ ነባሪው ዮናስን እንደተፋው ልጆቻችሁ ከተዋጡበት በኢየሱስ ስም ይተፋል። በጌታ በኢየሱስ ስም ይተፋል። ጌታ ይባረክ።
አይ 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 አይ፣ በእውነት ያለንበት ጊዜ በእውነት እንደዚህ አይነት ሰዎች ናቸው እንግዲህ እያስተማርን ወይ እግዚአብሔርን ቃል እንትን እናደርጋለን፣ የእግዚአብሔርን ስም እናከብራለን፣ የእግዚአብሔርን ስም እናከብር ምን ነው ሰዎችን ወደ እግዚአብሔር እንዲመለሱ እናደርጋለን እያሉ እንትን የሚሉት። ግን ምን ነው እግዚአብሔር ሲናገር ምን ይላል መጽሐፍ ቅዱስ ላይ? እነዚህ የተረገሙ ፍጥረታት ስሜን አረከሱብኝ ነው የሚለው። ስሜን አረከሱብኝ ነው የሚለው። ስሙ ረከሰ። ይሄ devil የሆነ ሰውዬ በእውነት ነው የምላችሁ፣ ይሄ የእውነት የእግዚአብሔር ሰው አይደለም። This is demonic። ታውቁት ያስታውቃል። ስታዩት ፊቱ ራሱ ያስታውቃል። ውስጡ የሆነ ሰይጣን እንትን ያለበት homosexual ነገር ነው። He's a faggot. ልክ ያለም እዚህ ጋር ተመልከቱ። እዚህ ጋር በደንብ ያስታውቃል። እስስት እባብ faggot። ኦሪት ዘዳግም ምዕራፍ 6፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። Don't fucking tell me about ኢየሱስ ኢየሱስ አትበለኝ። የአባቴን እግዚአብሔርን ስም አታርክስብኝ። You demonic motherfuckers። ሰይጣን ሰይጣን የምታደርጉት ነገር በሙሉ የሰይጣን ስራ ነው። በእውነት እግዚአብሔር አምላክ ይገስጻችሁ። ትንቢተ ዘካርያስ ምዕራፍ 14 ቁጥር 9፣ እግዚአብሔርም በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። የታለ ኢየሱስ እዚህ ጋር? በዚያን ቀን የሚለው ምንድን ነው? የዓለም መጨረሻ ቀን ነው። የታለ ኢየሱስ እዚህ ጋር ንገረኝ እስኪ። ኢየሱስ ታያላችሁ? Please እንደው ይህንን የሰማችሁ በእውነት ነው የምላችሁ፣ ፓስተርን ጠይቃችሁ የፈለገ ጠይቃችሁ አምጡልኝ። ብሉይ ኪዳን ላይ እግዚአብሔር አምላክ ስለ ኢየሱስ የተናገረው ነገር ካለ፣ I promise you that የራሴ የሆነ demon የራሴ የምታስበው የጨምላቃ አስተሳሰብ ካልሆነ በስተቀረ I swear to God ነው የምላችሁ፣ መጽሐፍ ቅዱስ ላይ እግዚአብሔር አባት ስለ ኢየሱስ የተናገረው ነገር የለም። ብሉይ ኪዳን ላይ እግዚአብሔር አምላክ ስለ ኢየሱስ የተናገረው ነገር የለም። እግዚአብሔር አምላክ ሲናገር ምንድን ነው ያለው? አንድ ቦታ ከአብርሃም ምንም ነገር አልደብቅም ነው ያለው፣ አይደለም እንዴ? ግን ብዙ ሰዎች ሲጠይቁ ስለ ኢየሱስ ለምን አልታየም ምናምን ሲሏቸው ኦ አልተገለጠም ነበር ይሏቸዋል። እግዚአብሔር አምላክ ሲናገር ግን ምን አለ? ከአብርሃም ጓደኛዬ ምንም የምደብቀው ነገር የለም ነው ያለው፣ አይደለም? So ለምንድን ነው ኢየሱስ የሚደበቀው? ለምንድን ነው ኢየሱስ ሳይገለጥ የሚቀረው ብሉይ ኪዳን ላይ? እግዚአብሔር አምላክ አይለወጥም፣ አይቀየርም። ሁል ጊዜ ያው ነው። ሁል ጊዜ አንድ ነው። አዳም ጋር የነበረው እግዚአብሔር ነው መጨረሻ ያለ መጨረሻ ላይ ፍርድ ጊዜ የምናገኘው። It's gonna be the same። እግዚአብሔር የሚቀየር አይደለም። እንደናንተ እስስት አይደለም። እግዚአብሔር አባት ሁሌ ያው ነው። ይኸው ይነግርሃል እዚህ ጋር፣ እግዚአብሔር በምድር ሁሉ ላይ ይነግሳል ይላል። በዚያን ቀን፣ መቼ ቀን? የዓለም መጨረሻ ቀን እግዚአብሔር አንድ ስሙም አንድ ይሆናል። That's it። አብ ወልድ መንፈስ ቅዱስ የለም። እግዚአብሔር አንድ ነው። እግዚአብሔር አምላክ አንድ ነው። ይኸው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላኮቻችን አይልም፣ ስላሴ አይልም። የሚናገረው ስለ አንድ እግዚአብሔር ብቻ ነው።
ነግሮሃል እኮ፣ ደጋግሞ ነገረህ እኮ። ከእኔ በቀር ሌላ የለም ይልሃል። ከእኔ በቀር አምላክ የለም ይልሃል። ከእኔ በቀር አዳኝ የለም ይልሃል። ከእኔ በቀር መድኃኒት የለም ይልሃል። በአንተ ግን ደደብ ስለሆነ የምታስታውሰው የምታየው ነገር በሙሉ የሰይጣን የነገረህን እስስት ነገር ነው። ኢየሱስ እንደዚህ ያደረገ፣ ኢየሱስ እንደዚህ ያደረገ፣ ስጋ ለብሶ መጣ። Get the fuck out of my face, man። እግዚአብሔርም በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። ሶስት አይደለም፣ አንድ። መዝሙረ ዳዊት ምዕራፍ 148 ቁጥር 13፣ የእግዚአብሔርን ስም ያመስግኑ፣ ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይ እና በምድር ላይ ነው። ምስጋናውም በሰማይና በምድር ላይ ነው። How come ዳዊት ስለ ኢየሱስ አያወራም? አይ ነው የሆነ ቦታ ታነቡና ስለ ኢየሱስ ነው የሚያወራው፣ አልቆሰለም ምናምን ምናምን የሚለውን ቦታ አለ። ስለ ኢየሱስ አይደለም ነው። No, it's not ስለ ኢየሱስ አይደለም። You dummy። መጽሐፍ ቅዱስ understand ማድረግ ስለማትችሉ ነው። ኦሪት ዘሌዋውያን ምዕራፍ 22 ቁጥር 32፣ የተቀደሰውን ስሜን አታርክሱ። Listen፣ የተቀደሰውንም ስሜን አታርክሱ፣ እኔ ግን በእስራኤል ልጆች መካከል እቀደሳለሁ። የምቀድሳችሁ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። ኢየሱስ ነኝ አይደለም ያለው፣ መንፈስ ቅዱስ ነኝ አይደለም ያለው፣ እግዚአብሔር ነኝ ነው ያለው። የት አለ ኢየሱስ? ከግብፅ ሲወጡ ኢየሱስ ነበረ? የት አለ? ሙሴ ኢየሱስን አናገረ? አብርሃም ኢየሱስን አናገረ? No. So የብሉይ ኪዳን ጊዜ እና አብርሃም ጊዜ ካልነበረ ኢየሱስ how come መጨረሻ ላይ መጣ? እግዚአብሔር የማይቀየር ከሆነ እንዴት ከ2000 ዓመት በኋላ መጣ ኢየሱስ? ትንቢተ ሕዝቅኤል ምዕራፍ 20፣ ጌታ እግዚአብሔር እንዲህ ይላል፣ እናንተ የእስራኤል ቤት ሆይ ሂዱ፣ ከዚህም በኋላ ትሰሙኝ ዘንድ ባትወዱ ሁላችሁ ጣዖቶቻችሁን አምልኩ። ነገር ግን ከእንግዲህ ወዲህ በቁርባናችሁና በጣዖታችሁ ቅዱሱን ስሜን አታረክሱም። ጥፉ እያላችሁ ነው። What do you think is going on? ኢትዮጵያ ውስጥ እየሆነ ያለው ምን ይመስልሃል? አብዛኛው ሰሜን ያለው ህዝብ መከራ እያየ ያለው ለምን ይመስልሃል? ነግሬያችኋለሁ። ከአሁን በፊት ቪዲዮ የተከታተላችሁ ካላችሁ አብዛኛዎቹ ሰሜን ያላችሁት እናንተ ትግሬ፣ አማራ ምናምን እናንተ አብዛኛዎቻችሁ የእስራኤል ነገር ያለባችሁ ናችሁ። የእስራኤል ዘር ያለባችሁ ናችሁ። I'm not saying ሁላችሁ ማለት ያለም የተወሰኑት ኦሮሞ ቅልቅል አለባቸው፣ ኩሽ ምናምን የሚባሉ ቅልቅል አለባቸው። So I'm not ስለ እነሱ አይደለም ማወራ ያለሁት። እኔ ማወራ ያለሁት ትክክለኛ ስለ ቋንቋችሁ አማርኛና ትግርኛ የሆኑ ሰዎች ስለ እናንተ ነው ማወራ ያለው። የተወለዳችሁ ሀገራችሁ አማራ የምትባለው ወይ ትግሬ የምትባሉ ስለ እናንተ ነው ማወራ ያለሁት። ቋንቋችሁ ሴሜቲክ ቋንቋ ነው። ሴሜቲክ ቋንቋ ማለት እግዚአብሔር አምላክ የሚያናግራችሁ የራሴ ብሎ የጠራችሁ ሰዎች የእነሱ ቋንቋ የአብርሃም ዘሮች ማለት ነው። Okay፣ የይስሐቅ ዘሮች ወይ ደግሞ የእስማኤል ዘሮች። Okay፣ እና ምንድን ነው የምታደርጉት ያላችሁ አብዛኛዎቻችሁ ኦርቶዶክስ የሆንከው ለእንጨት ትሰግዳለህ፣ እንጨት ትሳለማለህ፣ ግንብ ሄደህ ትስማለህ። ወድቀህ ለስዕል ነው ለነጭ ስዕል ነው የምትሰግደው። Knucklehead። በእውነት እግዚአብሔር ሲናገር ምን አለ? ህዝቤ በድንቁርና ባለማወቁ ጠፋ ይላል። Okay፣ ጠፋ ይላል። ለምን የጠፋኸው? ምክንያቱም እግዚአብሔር አምላክ አድርግ ያለህን ነገር ስለማታደርግ፣ ስለማትከተል፣ ከዚህ የእሱ ትእዛዛቶች ከበዱ። እንደዚህ አታድርግ ስትባል ጊዜ ማድረግ አቃተህ፣ እንትን መከተል አቃተህ ያንን ትእዛዝ። ሰንበትን አታክብር፣ አሜን፣ ሰንበትን አክብር ሲልህ አንተ ሰንበትን ማክበር ትተህ እሁድን ማክበር ትጀምራለህ። እሁድ ሰንበት አይደለም፣ ቅዳሜ ነው ሰንበት። መጽሐፍ ቅዱስ በደንብ ብታነቡ ታውቁት ነበረ፣ ግን እናንተ ነው አይገባችሁም። Anyways እንቀጥላለን። ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 39፣ ጌታ እግዚአብሔርም እንዲህ ይላል፣ እናንተ የእስራኤል ቤት ሆይ ሂዱ፣ ከዚህም በኋላ ትሰሙኝ ዘንድ ባትወዱ ሁላችሁ ጣዖቶቻችሁን አምልኩ። ነገር ግን ይላል ከእንግዲህ ወዲህ በቁርባናችሁና በጣዖቶቻችሁ ስሜን ቅዱሱን ስሜን አታረክሱም። That's right። ቅዱስ ጥፋ ነው የሚልህ ያለው፣ ገደል ግባ፣ ስሜን ግን አታረክስም ነው የሚልህ። ከዚህ አባቴ ስም የሚረክስ ስም አይደለም። እናንተ እርኩሶች ስላረከሳችሁት ብቻ እንደዛ የሚረክስ አይምሰላችሁ። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 11፣ ስለ እኔ ይላል ስለ ራሴ አደርገዋለሁ፣ ስሜ ተነቅፏልና ክብሬንም ለሌላ አልሰጥም ይላል። ስሜ ተነቅፏል። በምን የተነቀፈው ስሜ? የእግዚአብሔር ስሜ የተነቀፈው ለምንድን ነው? እናንተ እርኩሶች ስላረከሳችሁበት ነው።
Okay፣ በየቦታ ሄዳችሁ እግዚአብሔር አምላክን ከሰው እኩል እኩል ታደርጉታላችሁ። ኢየሱስና እግዚአብሔር እኩል ናችሁ ትሉኛላችሁ። መንፈስ ቅዱስና እግዚአብሔር እኩል ናችሁ ትሉኛላችሁ። ማርያም የእግዚአብሔር አማላጅ ነች ትሉኛላችሁ። ገብርኤል እግዚአብሔርን ጸሎት ይሰማል ትሉኛላችሁ። You stupid motherfuckers. How is it እግዚአብሔር አምላክ ከነዚህ ከተፈጠሩት ጋር እኩል ሊሆን የሚችለው? You stupid. Do you understand? Like ይገባችኋል የምትናገሩት ነገር? እግዚአብሔር አምላክ አምሳያ የለውም። እግዚአብሔር አምላክ እኩያ የለውም። አጠገቡ ማንም የለም። ነግሮሃል። 90 ጊዜ ደጋግሞ ነግሮሃል። Okay፣ ተመልከት፣ እዚህ ጋር ቁጥር 44 ላይ ምን ይላል እግዚአብሔር አምላክ ሲናገር? ኢሳይያስ ቁጥር 44 ላይ የት አለ? ምን ይላል? የእስራኤል ንጉሥ እግዚአብሔር የሚቤዥ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም ይላል። Okay፣ የት አለ? ምን ነው የት አለ? ከማህፀን የሰራ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው እየነገረ ነው። ለብቻዬ ነው የሚልህ ያለው። ኢየሱስ አጠገቤ አልነበረም አላለም። መንፈስ ቅዱስ አጠገቤ ነበር አላለም። ለብቻዬ ነው የዘረጋሁት ነው የሚልህ ያለው። ምድርን ያጸናሁ እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር ይልሃል። ተመልሰህ ግን አንተ ኢየሱስ ኢየሱስ ትለኛለህ። You stupid motherfuckers. ራስህ ነህ ሲኦል የምትገባው። So who gives a fuck, you know? Okay፣ ምዕራፍ 45 ቁጥር 6 ላይ ተመልከት። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅኩህ፣ አንተ ግን አላወቅኸኝም። Because ትደናበራለህ። ከዛ አንተ ጨምላቃ እርኩስ ሰው ነህ የተፈጠርከው። እግዚአብሔር አምላክ ቅዱስ አድርጎ ፈጠረህ፣ አንተ ግን ረከስክ። Because የማትረባ ፍጥረት ነህ። ለስሙ ብሎ ነው ያስቀረህ እንጂ እግዚአብሔር አምላክ አንተን ነበር ማቃጠል የሚፈልገው። ግን ቃል ኪዳን የገባው አለ። ለአብርሃም ለጓደኛው ቃል ኪዳን ገብቷል። ለስሜ ስል ነው የሚለው። ለስሜ ስል አንተን እንትን አልልህም አለ፣ አላጠፋህም አለ። ለስሜ ስል፣ ለስሜ ስል፣ ለአንተ ብዬ አይደለም፣ ለስሜ ስል፣ ለገባሁት ቃል ስል ቃሌን አላጥፍም አለ እና በዓለም መጨረሻ ላይ አድንሃለሁ። ከዛ በፊት ግን ምን አለ? እቀጣሃለሁ፣ በደንብ አድርጌ ጨፈጭፍሃለሁ፣ በደንብ አድርጌ አርህን ነው ማበላህ አለ። ተመልከቱ፣ አሁን አገር ውስጥ ምን እየሆነ ያለ፣ ኢትዮጵያ ውስጥ ምን እየሆነ ነው ያለው? ሰው በኩላሊት የተንፈራፈረ ነው ያለው አይደለም እንዴ? ስኳር ስንት በየቦታው ነው ስኳር ሞልቶ ያለው አይደለም እንዴ? አሃ፣ oh man፣ ምንም የማይገባ ፍጥረት በእውነት። ግን ተመልሰህ እግዚአብሔር አባቴን ስም ታረክስብኛለህ እርኩሶች። የይሁዳ ኤርሚያስ 7 ቁጥር 30 ላይ የይሁዳ ልጆች በፊቴ ክፉን ነገር ሰርተዋል ይላል እግዚአብሔር፣ ያረክሱትም ዘንድ ስሜ በተጠራበት ቤት እርኩሰታቸውን አኑረዋል። ይኸውላችሁ ስሙን አረከሳችሁት። እግዚአብሔርን ስም ከማርያም ጋር እኩል ስታደርጉት፣ የእግዚአብሔርን ስም ከኢየሱስ ጋር እኩል ስታደርጉት፣ የእግዚአብሔርን ስም ከነ ገብርኤል ጋር ምናምን እኩል ስታደርጉት፣ ከነ አቦ ከነ ፍጥረታች ጋር ስታደርጉት፣ guess what? እግዚአብሔርን ስም አረከሳችሁት። ሲናገር ምንድን ነው ያላችሁ? ዘጸአት 20 ላይ ምንድን ነው ያለው? ከእኔ በቀር ሌላ አምላክ አይኑርህ ነው ያለው። አይደለም እንዴ? እኔ ብቻ ነኝ አምላክ፣ you don't need ሌላ ነገር አያስፈልግም፣ እኔ ብቻ ነኝ። አንተ ግን እሱ አልበቃህም። እርኩስ ስለሆንክ የእሱን ስም አረከስክ። የእግዚአብሔር ስም ግን ረክሶ የሚቀር አይደለም። የእግዚአብሔር ስም የሚረክስ አይደለም። ይመስል ይችላል። አንተ አረከስኩ ብለህ ትናገራለህ አይደለም እንዴ? I swear to God ነው የሚለው። እሱ ግን ያስከፍላል። እያንዳንድ እኔም መክፈል ካለብኝ እከፍላለሁ። I guarantee you that። እያንዳንዳችን እንከፍላለን። Guess what? የደሞዝ ቀን መጥቷል፣ እየቀረበ ነው። Trust me፣ እየመጣ ነው። አሁኑኑ ወድቀህ ራስን ንስሐ ገብተህ ራስን ማቅ ለብሰህ አልቅሰህ ጾም ጸሎት ገብተህ እግዚአብሔር አባቶ ይቅር በለኝ እባክህ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ ብለህ ካላልክ በስተቀረ trust me መጨረሻ አያምርም። I don't give a damn ኢየሱስ ኢየሱስ ብትል 90 ጊዜ የትም አትደርስም። I promise you that ኢየሱስ ራሱ ነግሮሃል። በዛን ጊዜ ብዙዎች በስሜ ጌታ ሆይ ጌታ ሆይ ይሉኛል ነው ያለው አይደለ? ከዚህ እኔ ግን አላቃችሁም፣ ጥፉ ካጠገቤ ነው አልኳችሁ ነው የምላችሁ፣ ጥፉ ካጠገቤ ነው የምላችሁ ነው ያለው አይደለም እንዴ? ለምን እንደዛ ያለ ይመስልሃል? Stupid። ሌላ ቦታ ሲናገር ኢየሱስ ምን አለ? በከንቱ ያመልኩኛል አለ። ስለዚህ ኢየሱስ እኔን አምልኩኝ አላለም፣ ለእኔ ስገዱልኝ አላለም። Okay፣ ቢገባ ኖሮ መጽሐፍ ቅዱስን ታየው ነበር። በደንብ ይገባ ነበረ፣ በደንብ ታስተውል ኖሮ። ትንቢተ ሕዝቅኤል ምዕራፍ 39 ቁጥር 7፣ ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ፣ ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እንደሆነ፣ I mean፣ የእስራኤል ቅዱስ እኔ እንደሆንኩ ያውቃሉ። አሕዛብ ማን ናቸው? ስለ አንተ አይደለም የሚናገር ያለው። አሕዛብ ሲል አንተ የእስራኤል የተቀደስክ ሰው ነህ፣ እግዚአብሔር አምላክ የመረጠህ ሰው ነህ እና እሱ የነገረህን ነገር ካደረግክ እግዚአብሔር አምላክ ይሰበስብሃል።
ወደ ምንድን ነው ማርና ወተት በሚፈስበት በሚፈልቅበት ሀገር እዛ ያስገባሃል መጨረሻ ላይ። ከዛ በፊት ግን አርህን ነው የሚያበላ። ምክንያቱም ቢነግርህ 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 አትሰማም። ደንቆሮ ነህ። ጴንጤ ሆነህ ኢየሱስ ኢየሱስ ትለኛለህ። ለምንድን ነው ስለ ኢየሱስ የምትናገረኝ ያለው? እግዚአብሔር አምላክ ሁሉን የፈጠረ አምላክ ቁጭ ብሎ ስለ ኢየሱስ ለምን ትነግረኛለህ? ኢየሱስ ማን እንደሆነ ታውቃለህ? Stupid። ከየት እንደመጣ ታውቃለህ? ኢየሱስ dummy። ኢሳይያስ ምዕራፍ 52 ቁጥር 5 ላይ ወገኔ ይላል በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮሃሉ ይላል እግዚአብሔር፣ ስሜም ሁልጊዜ ቀኑን ሁሉ ይሰደባል። ወገኔ ይላል። ወገኔ ማን ነው? እስራኤል በከንቱ ተወስዷልና። ለምን የተወሰደው በከንቱ? Because አርጉ የተባሉትን ነገር አይሰሙም። አርጉ የተባሉትን ነገር አይሰማም። እስራኤል ምንም ምንም ነገር አርግ የተባለውን ነገር አይሰማም። ተመልከቱ፣ ኢትዮጵያ ውስጥ ያለ ነው። እነዚህ የእንትን ማነው የዳን ዘመድ ነው የዳን ነገድ ነው ምናምን የምንባለው የእስራኤል ዘሮች አይደለም እንዴ? ሁላችንም ቅልቅል አለብን። ግን አሉ በብዛት የሚባለው የዳን ነው ምናምን የሚባሉ ዘሮች ናቸው አይደለ? ነገዶች። እዛ እስራኤሎች በሙሉ ለማን ነው የሚሰግዱት? ለታቦት ይሰግዳሉ አይደለ? አቦ እየተባለ ለአቦ ይሰገዳል። ተክለ ሃይማኖት እየተባለ ተክለ ሃይማኖት ይሰገዳል። ኪዳነ ምሕረት ትባላለች አንዴ። ምንድን ነው የጆሮ ኪዳነ ምሕረት የምትባለው? ምንድን ነው የጆሮ ኪዳነ ምሕረት ምናምን ይሏታለች። አንድ አሮ ነው ስሟ ጠፋብኝ። Anyways እሷ ምናምንቴ ማርያም በዚህ ምናምንቴ ማርያም በዛ ምናምን የተባለ እንትን ይባላል። ጴንጤ ጋር ስትሄድ ደግሞ ኢየሱስ ኢየሱስ ይለሃል። ከዛ ጳውሎስ ይላቸዋል። ጳውሎስ ልክ እግዚአብሔር አምላክ የቀባው ሰው ይመስል no። ጳውሎስ ውሸታም የረከሰ እርኩስ ሰው ነው። ሰይጣን የቀባው ሰው ነው። I guarantee you ነገርኳችሁ። በእውነት ይሄንን የሰማችሁ ካላችሁ በእውነት ነው የምላችሁ፣ ጥያቄ አምጡልኝ፣ ጻፉልኝ ጥያቄ። I swear to God አንድ አንድ ቦታ አሳዩኝ። እግዚአብሔር አምላክ ኢየሱስን ልጄ ነው ብሎ የጠራበት ቦታ አሳዩኝ። አንድ ቦታ ብሉይ ኪዳን ላይ ነው የምላችሁ፣ አዲስ ኪዳን አይደለም። ብሉይ ኪዳን ላይ እግዚአብሔር አምላክ ልጄ ብሎ የተናገረበት ቦታ አሳዩኝ። ኢየሱስ ልጄ ነው ብሎ የተናገረበት ቦታ አሳዩኝ። አታገኙትም። ምንም አታገኙም። You know why ምንም እንደማታገኙ? I guarantee you አታገኙትም። Because አገላብጫዋለሁ እኔ። ለምን እንደማታገኙ ልንገራችሁ። Because የለም፣ እግዚአብሔር አምላክ ልጁ እስራኤል ነው። ልጁ የእግዚአብሔር አምላክ ልጅ እስራኤል ነው። ልጅ ሌላ እንደሱ የሆነ divine የሆነ ልጅ የለውም። ሮሜ ምዕራፍ 2:24 በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ እዚህ አባታችን ስም እየተሰደበ ነው ያለው። መሳለቂያ ሆኗል። በእነዚህ በነጫጭባ እርኩሶች ሰዎች፣ ሰዎችም አይደሉም የተረገሙ ፍጥረቶች። ዘሌዋውያን ምዕራፍ 18 ከዘርህም ለሞሎክ በእሳት አሳልፈህ አትስጥ፣ የአምላክንም ስም አታርክስ፣ እኔ እግዚአብሔር ነኝ። ሞሎክ ማለት ይሄ የሚያመልኩት የነበረ እንትን ነው። ሞሎክ የሚባል ይሄ የሚያመልኩት ጣዖት ነገር ነው። Like ለሞሎክ ማለት ምን ማለት ነው? ለእነዚህ ለእንትን መስዋዕት ማድረግ ልጆቻችሁን ለሞሎክ አትስጡ ማለት ነው። የአምላክንም ስም አታርክስ ማለት ነው። Okay፣ ከሴት ጋር እንደምተኛ ከወንድ ጋር አትተኛ፣ አስጸያፍ ነገር ነውና። Actually ይገደል ይላል፣ እዚህ የሆነ ቦታ ላይ ይገደል ይላል። እና አሁን ቅድም መጀመሪያ ያሳያችሁ እነዚህ ሁለት faggot ኦች፣ ይሄ ፓስተሩና አንዱ እያለቀሰ የነበረው እርኩስ ሰውዬ፣ እነሱ አሁን እንሂድ አለው እኮ፣ እንሂድ አለው አይደለ? እዛ እንገናኝ፣ ሐዋሳ ነው ምናምን እንገናኝ አለው አይደለ? እና ና እና ከኛ ጋር ሮሜ ምናምን like ምን እያደረገ እንደሆነ ታውቃላችሁ አይደለ? Propose እያደረገው ነው። ከዛ ሲጨማለቅ ይውላሉ። ከዛ ይመጣና በማግስቱ እግዚአብሔር አምላክ እንደዚህ ቀባኝ ምናምን። የተቀባ ነገር የለም እኮ። የተቀባ ምንድን ነው? የሰውን አር ነው ሲቀባ የዋለው። እርኩስ ሰዎች በእውነት እግዚአብሔር አምላክ ይገስጻችሁ። በእውነት stupid ህዝብ ደግሞ ዝም ብለህ ትከተላለህ። አፍን ከፍተህ አይ ትከተላለህ። እንደዚህ ነገር የኔ አይነት ሰው መጥቶ ደግሞ እንደዚህ አይደለም ይሄ ውሸታቸው ነው ምናምን መጽሐፍ ቅዱስ አንብቡ ተረዱ ብትባሉ ግን no፣ መጀመሪያ የምትጠሉት እኔን ነው። መጀመሪያ የምትወቅሱት እኔን ነው። መጀመሪያ የምትሰድቡት እኔን ነው። እኔ ግን ከመጽሐፍ ቅዱስ ውጭ የነገርኩ ነገር የለም። የራሴ ነገር ጨምሬ አይደለም ነገር እየነገርኩ ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እግዚአብሔር ኢየሱስን ልጄ ነው ብሎ አይጠራውም። ብሉይ ኪዳን ላይ እንደዛ ብሎ አይጠራውም። Even አዲስ ኪዳን ላይ እግዚአብሔር ኢየሱስን ልጄ ብሎ አይጠራውም። ምክንያቱም ኢየሱስ ምን አለ አንድ ቦታ ላይ ተጠመቀ ምናምን ይላል አይደለ? ከዛ የምወደው ልጄ ምናምን ይላል አይደለ? ከዛ በኋላ ኢየሱስ መልሶ ምን አለ? የእግዚአብሔርን ድምፅ የሰማ የለም፣ እግዚአብሔርን ያየ የለም። ሰው እንደዛ ማንም ካላየ ማን ነው የተናገረው? ልጄ ነው ብሎ የተናገረው ማን ነው?
ሉቃስ ወንጌል ምዕራፍ 11 ስትጸልዩ እንዲህ አላቸው። Okay፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። ኢየሱስ ነው እንደዚህ የሚለው ያለው። ራሱን እንደ እግዚአብሔር ከቆጠረ ለምንድን ነው አባታችን ሆይ ብሎ የሚናገረው? ስምህ ይቀደስ የሚለው ለምንድን ነው? የኔ ስም ይቀደስ ለምን ብሎ የማይጠራው ለምንድን ነው? መንግስትህ ትምጣ ሲል የምን ነው የኔ መንግስት ይምጣ የማይለው ለምንድን ነው? የእሱ መንግስት አይደል የሚመጣ ያለ ሰው? ለምንድን ነው የኔ መንግስት ይመጣል? ምንድን ነው ከሰማይ በደመና ምናምን ወርዳለሁ ሲል ነበር የሆነ ቦታ ላይ እና የኔ መንግስት ይመጣ ለምን ብሎ ነው አይናገርም? ሁሌ ሲናገር ምንድን ነው የሚናገረው? በእግዚአብሔር ስም እያለ ነው የሚናገረው። በእግዚአብሔር ስም፣ በእግዚአብሔር ስም፣ በእግዚአብሔር ስም አይደለ? ከራሴ ምንም የለኝም ነው ያለው። ከራሴ ምንም ማድረግ አልችልም። የላከኝ ሰው የላከኝ አምላክ ብቻ ነው እንደዚህ እንዳደረግ፣ አባት ብቻ ነው እንደዚህ እንዳደረግ የፈቀደልኝ። ከራሴ ምንም አልናገርም ይላል አይደለም እንዴ? So እሱ ኢየሱስ ክርስቶስ እግዚአብሔር ከሆነ ወይ ደግሞ እግዚአብሔር ስጋ ለብሶ ከመጣ ለምንድን ነው በራሴ ምንም አልናገርም ብሎ የሚናገረው? ያው እሱ ራሱ ራሱ ከሆነ ምን ችግር አለ? አብርሃምን ሲያናገረው እንደዚህ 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 ያደርጋሉ የተናገረው። እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ ማንም ያድናል አይደል ያለው? ለነ ኢሳያስ ሲናገር ምናምን ሲናገር እኔ እግዚአብሔር ነኝ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ እያለ ነው የሚናገረው የነበረው አይደለ? Okay፣ so ለምንድን ነው ታዲያ ኢየሱስ ጋር ሲመጣ ግን የሚደረደረው ለምንድን ነው? Stupid ሰዎች የማይገባ በእውነት በጣም ነው የሚያሳፍረው። በእውነት I think ጨረስኩኝ። እና ምን እላችሁ ፈልጌ መሰላችሁ? Please, please, please በእውነት መጽሐፍ ቅዱስን አስተውሉ፣ መጽሐፍ ቅዱስን አንብቡ። ይሄ መጽሐፍ በእውነት ነው የምላችሁ የእግዚአብሔር ቃል አለበት፣ ግን ብዙ ደግሞ ያን ያክል ደግሞ የሰይጣን ጽፎበታል፣ ብዙ ነገር አስገብቶበታል ሰይጣን። Okay፣ ታስተውሉ ከሆነ አንድ ቦታ ላይ ምን ይላል መጽሐፍ ቅዱስ ላይ? ከሰማያትም ሆነ ይላል ከምድር ላይ ካለው ወይ ደግሞ ከባህር ላይ ካለው ምንም ነገር አምስለህ አትስራ ይላል አይደለም እንዴ? ከዛ እግዚአብሔር አምላክ መልሶ ለአብርሃም ምን አለው? እባብ ምናምን ነገር ስራ ምናምን አለው አይደለ? Because እዛ በረሃ የነበሩት እስራኤላውያን የተነደፉ በእባብ ይሞቱ ነበርና ያንን እባብ በመዳብ አድርገህ ስራውና ያንን ሲያዩ ይድናሉ ይላል አይደለም እንዴ? So እግዚአብሔር አምላክ ራሱ ራሱ በራሱ ነው እንትን የሚል ያለ የሚያጋጨው ያለው። ለምንድን ነው እባብ ስራ የሚለው? እባብ ለምንድን ነው የሚሰራው? እግዚአብሔር አምላክ እባብ እንደሚጠላ ታውቃላችሁ አይደለም እንዴ? እባብን የረገመው አይደለም እንዴ? ለምንድን ነው እባብን ስራ የሚለው እግዚአብሔር አምላክ? አስተውሉ። ይገባችኋል የምላችሁ ነገር። እንፈልገው ቆይታ አለ ልፈልገው፣ ያንን ቦታ ልፈልገው። I think ዘኍልቍ 21 ላይ መሰለኝ 4 እስከ 9 ምን ይላል? Okay, so ምን ይላል መሰላችሁ? ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ የሰውነታችን ይህን ቀላል እንጀራ ተጸየፈ ብሎ ተናገሩ። መናውን ማለታቸው ነው እንግዲህ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሕዝብ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ተመልከቱ እንግዲህ እባብ የሚጠላው እግዚአብሔር ነው። እባብ መልሶ በነሐስ አድርገህ ስራና ስቀለውና ሰው እሱን ሲያይ ይድናል ምናምን ብሎ የሚናገረው። You think እግዚአብሔር አምላክ እንደዛ የሚያደርግ ይመስላችኋል? ዘጸአት 20 ላይ ሲናገር ምንድን ነው ያለው? እንየው፣ ዘጸአት 20 እንመልከት። ምንድን ነው ያለው? Okay፣ በሰማይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድር በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል አይደለም እንዴ? So እንደዛ ካደረገ ለምንድን ነው እንትን የሚለው፣ ስራ የሚለው ለምንድን ነው? ምንም ነገር አትስሩ ነው ያለው አይደለም እንዴ? አምሳያ ነገር አታድርግ፣ አትቅረጽ ነው ያለው አይደለም እንዴ? ከዛ አትስገድላቸው፣ አታምልካቸውም ምናምን እያለ ይናገራል። ከዛ በኋላ እና ለምንድን ነው ታዲያ እንትንን ስራ የሚለው? እግዚአብሔር አምላክ መፈወስ አይችልም? እባቦችን ማጥፋት አይችልም እግዚአብሔር አምላክ? ወይም ለሙሴ እንትን ሰጥቶ ባህር ነው የከፈለ፣ በዱላ ባህርን አልከፈለ ሙሴ? እና መሬቱን መጥቶ እባቦችን መግደል አይችልም ነበር ሙሴ? But somehow ግን ምን አለው? የእባብ ምስል ስራና ህዝቡ ከዛ እሱን ሲያይ ይድናል ይላል። እባብ የተነደፈው ሰው እባብ አይቶ ይድናል። እና ያ የእውነት እግዚአብሔር እንደዚያ ያደረገ ይመስላችኋል? አታድርጉ ያለው እግዚአብሔር አባታችን መልሶ ደግሞ እንደዚህ አድርጉ ብሎ ይናገራል ይመስላችኋል? No። መጽሐፍ ቅዱስን በጣም በክለውታል። Okay፣ ኢየሱስ ጋር ኢየሱስ አዲስ ኪዳን ላይ ስትሄዱ ሁለት ኢየሱሶች አሉ። አንደኛው ኢየሱስ አባቴ የላከኝን ነገር ብቻ ልፈጽም የመጣሁ ብሎ ነው የሚናገረው። እኔ አይልም፣ ምንም አይልም። የማደርገው ነገር በሙሉ ከአባቴ ከተላከው በስተቀር ምንም የምናገረው ነገር የለም ይላል። አንደኛው ግን መልሶ ምን ይላል? እኔና አባቴ አንድ ነኝ ይላል። በእሁድ ለምን እንደዚህ እሸት ቆርጣችሁ በሉ ሲባል ጊዜ ሰው ከአፉ የሚወጣ እንጂ ወደ አፉ የሚገባ አያረክሰውም ምናምን፣ ሰንበት ለእናንተ ነው የተሰራው ምናምን እያለ ይቀባጥራል። Okay፣ ማን ስልጣን ሰጠው? እግዚአብሔር አምላክ የተናገረው ምንድን ነው? ትእዛዛቶቼን ዘላለማዊ ናቸው ነው ያለው አይደለም? እስከ ዓለም መጨረሻ ድረስ ትእዛዛቶቼ ይጸናሉ ነው የተናገረው አይደለም እንዴ? ከዛ በኋላ ኢየሱስ መጥቶ ግን ቀየረው። ይመስላችኋል? የእውነት እግዚአብሔር አምላክ የሚቀየር ይመስላችኋል? እንደዛ stupid መሰላችሁ? እግዚአብሔር እንደናንተ በቀላሉ ሀሳቡን የሚቀይር መሰላችሁ እግዚአብሔር አባት? No። አስቡ፣ አስተውሉ። እናንተ ራሳችሁ በእውነት አስተውሉ፣ አስተውሉ እስኪ፣ በእውነት አዳምጡ እስኪ፣ አንብቡት አንዱንና ከዛ በኋላ sense ካልሰጣችሁ maybe ይሄ ነገር ትክክል አይደለም። Just because መጽሐፍ ቅዱስ ላይ ስለተጻፈ it doesn't mean ከእግዚአብሔር የመጣ ነው ማለት አይደለም። Of course ብዙ ነገር ከእግዚአብሔር የወጣ አለ እዚህ ላይ መጽሐፍ ቅዱስ ላይ፣ የለም ማለት አይደለም። ግን ምን አለ፣ ያን ያክል ደግሞ ሰይጣን ማአት ነገር ጽፎ እኛ እንድንጠፋ፣ እኛ ማንነታችን እንዳናውቅ በጣም አሳሳች ነገር አድርጎበታል መጽሐፍ ቅዱስ ላይ። ምክንያቱም እኛ ጀርባችንን ለእግዚአብሔር ስንሰጠው እግዚአብሔር ደግሞ መልሶ ለእኛ ጀርባውን ሰጠን። Okay፣ አሁን የሚጠብቀን የለም። ጽናታችን የነበረው፣ ኃይላችን የነበረው እግዚአብሔር አባት ነበረ። ስንክደው ጊዜ እሱም ካደን። ለጊዜው ነው፣ ለሁሉ ጊዜ አይደለም፣ ዘላለም አይደለም። ለጊዜው ካደን። Okay፣ ካልሰማችሁኝ እቀጣችኋለሁ ብሎ እያስቀጣን ያለው አሁን አይደለም እንዴ? ያን ጊዜ ደግሞ ሰይጣን ምን አደረገ? መጽሐፋችንን ወሰደና የራሱን ነገር አስገባበት። Okay፣ የራሱን ነገር አስገባበት። ታያላችሁ። አሁን ዳዊት ማን ነው አንዲት ሴትዮ ገሎ እንደዚህ ማን ነው ባሏን ገሎ ሚስትየውን ሲወስድ ምናምን ነገር፣ እግዚአብሔርን የሚያውቅ ዳዊት፣ እግዚአብሔርን የሚፈራ ዳዊት you think እንደዚህ ያደርጋል ብላችሁ ታስባላችሁ? He knows እግዚአብሔር ምን አይነት ኃይል እንዳለው ያውቃል። ጎልያድን የገደለው በእግዚአብሔር ኃይል እንደሆነ ያውቃል። አይደለም እንዴ? ስንት ነገር ያደረገው በእግዚአብሔር ኃይል እንደሆነ እያወቀ ግን somehow በሴት ብሎ እንደዛ ያደርጋል ይመስላችኋል? እግዚአብሔር አያየኝም ብሎ እንደዛ የሚያደርግ ይመስላችኋል? You think ያን ያክል stupid ናችሁ ብሎ ታስባላችሁ? የእግዚአብሔር የመረጣችሁ ሰዎች የዓይኔ ዕንቁ የሚለው፣ የልቤ ከልቤ ምንድን ነው የሚለው? ዳዊትን ሲጠራው ምንድን ነው የሚለው? የልቤ ምንድን ነው የሚለው? ጠፋብኝ። የዓይኔ ዕንቁ ነው ምናምን የሚለው ብሎ የሆነ ነገር ይጠራዋል። የልቤ ምንድን ነው? የልቤ ምርኮኛ something ብሎ ይጠራዋል ዳዊትን። በጣም ነው የሚወደው እግዚአብሔር አምላክ ዳዊትን። እና ያን ያክል ከእግዚአብሔር ጋር ቅርብ የሆነ ዳዊት ከእንትነቱ የተነሳ፣ እግዚአብሔርን ከመፍራቱ የተነሳ ሳኦል የሚያሳድደው የነበረው ሳኦል ሊገለው እንትኑ እድሉ ተሰጥቶት ሳኦል ተኝቶ እያለ ዳዊት ግን እግዚአብሔር የቀባውን አልገልም ብሎ ነው ጥሎ አልፎ ሄደው አይደለም እንዴ? ያን ያክል ነው እግዚአብሔርን የሚፈራው ዳዊት። ግን somehow ግን እንደው የሆነ ሴት አየና እግዚአብሔርን ረስቶ ባሏን አስገደለ። ከዛ ከእሷ ጋር ተኛ። Do you think ያ ነገር የሚያደርግ ይመስላችኋል ዳዊት? Man, አስቡ እስኪ፣ በእውነት አስቡ፣ አስቡ። Okay፣ አውቆ ነው እንደዚህ የሚያደርጉላችሁ። Because እነሱ አላደለ ያን ያክል ቦታ እንዳሰጧቸው ነው። እግዚአብሔር አምላክ ግን ምንድን ነው ያለው? ዳዊትን ከሞት እንደሚያስነሳው መጨረሻ ላይ እና ለዘላለም እንደሚገዛ ነው የተናገረው። Okay, I'm telling you፣ በእውነት እናንተ አስተውሉ፣ መጽሐፍ ቅዱስን አስተውሉ። በእውነት በደንብ ታውቁታላችሁ። መንፈሳችሁ ካልተቀበለው አልተቀበለውም። Because ያ ነገር ሲሆን እግዚአብሔር አምላክ ነው የሚናገርህ ያለው። ሰይጣን ይህንን ነገር መበከል አይፈልግም። Like ማለት መበከል አይፈልግም ሲል አንተን መጥቶ መናገር አይፈልግም። ሊያሳስትህ ይፈልጋል። ግን እግዚአብሔር አምላክ ከልብህ ቀርበህ ከጠየቅከውና የእውነትም ግለጽልኝ ካልከው እግዚአብሔር አምላክ በደንብ አድርጎ ያሳይሃል። በደንብ አድርጎ ያሳይሃል። ሁሉን ነገር ያሳይሃል በደንብ አድርጎ።
Okay፣ አሁን ስለ እነዚህ ስለ እግዚአብሔር ትእዛዛቶች አይደለም እንዴ? ስለ ብሉይ ኪዳን ምናምን ሲናገሩ ብዙ ጊዜ ጴንጤዎች ምን ይላሉ? ኦ ብሉይ ኪዳን ውስጥ አይደለም ያለነው አሁን እኛ፣ ብሉይ ኪዳን አልፏል፣ አዲስ ኪዳን ውስጥ ነው ያለነው ይላሉ። ማን ነው እንደዛ ያላቸው? ከየት ነው የመጣው? የት ቦታ ነው እግዚአብሔር አምላክ ኢየሱስ ራሱ ሲናገር እኔ ምን ያለው? ሕግ ልሽር አልመጣሁም ያለው አይደለም እንዴ? ልፈጽም እንጂ ልሽር አልመጣሁም አለ አይደለም እንዴ? So የቱ ጋር ነው እግዚአብሔር አምላክ ኦ በቃ ይሄ አሮጌው ነገር ተወርውሩትና ተውት፣ በአዲሱ ነገር እንጀምራለን ብሎ የተናገሩ የቱ ጋር ነው? Okay፣ የዓለም መጨረሻ ላይ አዲስ ኪዳን አዲስ ቃል ኪዳን እገባለሁ ይላል አይደለም እንዴ? የዓለም መጨረሻ ላይ። ከዛ በፊት ግን ምንም ነገር አይቀየርም ያለው ኢየሱስ ሲናገር ምንድን ነው ያለው? ከሕግ አንዲት ነጥብ እንኳን አትወድቅም ያለው። ሰማይና ምድር ቢያልፍ ይሻላል ነው ያለው አይደለም እንዴ? So how come እናንተ መልሳችሁ አይ እኛ በሕግ አይደለንም ያለነው እያላችሁ በሰንበት እንደፈለጋችሁ ትሰራላችሁ፣ የፈለጋችሁ ታደርጋላችሁ፣ ትጠጣላችሁ፣ እንደፈለጋችሁ ታመነዝራላችሁ። ከዛም በኋላ ኢየሱስ ይቅር በለኝ፣ ኢየሱስ ሞቶልኛል። No፣ ኢየሱስ አልሞተልም። You dummy። ትቃጠያለሽ እያንዳንድሽ። ለእኔ ብለህ አይደለም የምታዳምጠው፣ ለእኔ ብለህ አይደለም መጽሐፍ ቅዱስን የምታነበው፣ stupid motherfucker። እኔም ብለህ አይደለም። ይሄ ፓስተር የምታዳምጧቸው ፓስተሮች እነሱ የራሳቸው አጀንዳ አላቸው፣ ይከፈላቸዋል። ገንዘብ የሚያገኙት በቤተክርስቲያኗ በኩል ነው። ቤተክርስቲያኗ ደግሞ የምትመራው በካቶሊክ ቤተክርስቲያን ነው። እያንዳንዱ ቤተክርስቲያን፣ ጴንጤ ቤተክርስቲያን አይቀርም፣ የካቶሊክ ቤተክርስቲያን አይቀርም፣ የኦርቶዶክስ ቤተክርስቲያን አይቀርም። እያንዳንዳቸው ገዣቸው የካቶሊክ ቤተክርስቲያን ነች። ሮም ያለችው፣ ቫቲካን ያለችው እሷ ነች ሁሉንም የምትቆጣጠረው። እሷ ደግሞ ቫቲካን ማለት ደግሞ የእባብ ቤት ማለት ነው። የእባብ ቤት ማለት ደግሞ እባብ ታውቃላችሁ አይደለም? Yes, serpent፣ ያ ሰይጣን ማለት ነው። የሰይጣን ቤት ማለት ነው። ሰይጣን ነው ከዛ ሆኖ የሚገዛው፣ ዓለም የሚቆጣጠረው ያለ። So እያንዳንዱ ቤተክርስቲያን፣ እያንዳንዱ ፓስተር የሚቀበለው ነገር ምን ነው ታውቃላችሁ? የሚያስተምረው ነገር ይሄን ይሄን ብቻ አስተምር ተብሎ ነው የሚነገረው። ስለ ታሪክ የማትሰሙት ለዚህ ነው። Okay፣ ብዙ መጽሐፍቶች ከመጽሐፍ ቅዱስ ተወግደዋል። ለምን ይመስላችኋል? እናንተ እንድታውቁ ስለማይፈልጉ፣ እንድትማሩ ስለማይፈልጉ። I swear to God ነው የሚለው። Any pastor መጥቶ ይከራከረኝ። Please ንገሯቸው፣ please ንገሯቸው። Any pastor, any pastor ይኸው ታዩታላችሁ አይደል? YouTube ላይ ይጻፍልኝ፣ message ያርግልኝ። I swear to God ነው የምላችሁ። ስልክ በስነ ስርዓት debate እናደርጋለን። አዋርጄ እልከዋለሁ። I promise you that, because እግዚአብሔር አምላክ የውሸት አምላክ አይደለም። እኔ የማመልከው አምላክ ዘላለማዊ አምላክ ነው። እኔ የማመልከው አምላክ የእውነት አምላክ ነው። እኔ የማመልከው አምላክ righteous ነው። ጨካኝ ነው። Yes፣ ጨካኝ ነው። Of course ጨካኝ ነው። እግዚአብሔር አምላክ ጨካኝ ነው። Don't tell me የፍቅር አምላክ ነው አትበለኝ። እግዚአብሔር አምላክ የፍቅር ፍቅር ይወድሃል። የምታደርገው ነገር ካደረክ፣ የሚያዝህን ነገር ካደረክ ይወድሃል። አለበለዚያ ግን አርህን ነው የሚያበላህ፣ ድራሽን ነው የሚያጠፋህ። So don't tell me እግዚአብሔር አምላክ የፍቅር አምላክ ነው አትበለኝ። No፣ እግዚአብሔር አምላክ የፍቅር አምላክ አይደለም። እግዚአብሔር አምላክ ሐቀኛ አምላክ ነው። የእውነት አምላክ ነው። እግዚአብሔር አምላክ righteous ነው። Righteous አሮ ነው፣ ሐቀኛ፣ እውነተኛ፣ የማያወላውል ሐቀኛ አምላክ ነው። እግዚአብሔር አምላክ ፈራጅ ነው። እግዚአብሔር አምላክ ፍርዱ ዘላለማዊ ሐቀኝ እውነት ፍርድ ነው የሚፈርደው ፍርድ። ሰው እንድትወደው ብሎ አይወላውልም። ትርቀኛለህ ብሎ አይወላውልም። No፣ ወደድክም ጠላህም ህጌ ይሄ ነው ይልሃል። ካልወደድከው ገደል ግባ። Doesn't give a damn። ከአንተ የሚፈልገው ምንም ነገር የለም። አንተ ነህ ከሱ ብዙ ነገር የምትፈልገው፣ ሁሉ ነገር ከሱ ትፈልጋለህ። ስለዚህ እሱን ማዳመጥ ከፈለግ፣ በሱ መከተል ከፈለግ፣ በሱ መማር ከፈለግ፣ በሱ መጠበቅ ከፈለግ listen to his commandments። እሱ የሚነግርህን ነገር አዳምጥ። አርግ ያለህን ነገር አድርግ። እግዚአብሔር አምላክ አይቀያየርም፣ አይቀያየርም። እግዚአብሔር አምላክ አይቀያየርም። ይነግርሃል። እኔ አምላክ እግዚአብሔር ይላል፣ አልለወጥም ይላል። አልለወጥም። ከመጀመሪያ የነበርኩት እግዚአብሔርና እስከ ዓለም መጨረሻ የምሆነው እግዚአብሔር አንድ ነኝ ነው የሚልህ። ምንም አይለዋወጥም እግዚአብሔር። So እግዚአብሔር ካልተለዋወጠ ማን ነው ህግ ተቀይሯል ያላችሁ ማን ነው? ከየት ነው ህግ የተቀየረው? ማን ነው ህግን የቀየረው? ማን ነው ስልጣን የተሰጠው? እግዚአብሔር አምላክ ነው ህግ መቀየር የሚችለው አይደለም። እግዚአብሔር ብቻ ነው። Because እሱ ነው የሰጠ። ይሄ የሙሴ ህግ አይደለም፣ የኢየሱስ ህግ አይደለም፣ የእስራኤል ህግ አይደለም፣ የእግዚአብሔር አምላክ ህግ ነው። እሱ ራሱ ካልሻረው ማን ነው የሚሽረው? ማን ነው መብት ያለው እንደዛ ለመሻር? ማን ነው ያን ስልጣን ያለው ለመሻር? ማንም መብት የለውም። So እያንዳንድህ በስነ ስርዓት እግዚአብሔር አምላክ ያለህን ዘጸአት ላይ ያለውን አምስቱ መጽሐፍቶች ሙሴ የጻፋቸው መጽሐፍቶች አሉ አይደለ? ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘሌዋውያን እና ዘህልቁ የሚባሉት አይደለ? እነሱ አምስቱ መጽሐፍቶች እዛ ላይ ያሉት ህጎች ዘላለማዊ ህጎች ናቸው። ወደ 617 ነው ምናምን ህጎች አሉ። እነዛ ህጎች ዘላለማዊ ናቸው። ከነዛ ውስጥ አንዷን ማውጣት አትችልም። አንዷን መካድ አትችልም። ሰንበትን አክብር ስትባል ሰንበትን ታከብራለህ። I'm not talking about Sunday፣ ይሄ እሁድ እሁድ የምታከብረው ነገር no, that's not ሰንበት። ሰንበት ቅዳሜ ነው። ዓርብ ማታ ይጀምርና እስከ ቅዳሜ ማታ ድረስ ሰንበት ነው።
Because መጀመሪያ እግዚአብሔር ሲቆጥር፣ ቀኑን ሲቆጥር ማታ ሆነ ከዛ ቀንም ሆነ ነው የሚለው አይደለ? So የሚጀምረው ማታ ነው። So ማታ 12 ሰዓት ላይ ወይም ደግሞ ማታ ምን ነው የሚባለው? ማታ 6 ሰዓት፣ ማታ ሲመሽ like ልክ ሊመሽ ሲል like አይደለ? 12 ሰዓት ላይ በለው፣ ማታ 12 ሰዓት ጀምርና እስከ ማግስቱ ቅዳሜ 12 ሰዓት ድረስ ማታ ማለት ነው። ያ 24 ሰዓቱ ሰንበት ይባላል። ያንን ነው ማክበር ያለብህ። ያን ጊዜ ምንም ነገር ማድረግ አትችልም። Okay፣ ምንም አይነት ስራ መስራት አትችልም። ይሄ እንትን ምንድነው ከኢየሱስ የተናገረው እህሉ ምንድነው ከብቱ እንትን ጉድጓድ ውስጥ ቢገባበት የማያወጣ የለም ምናምን። ማን ነው ለምንድነው ከብቱ ጉድጓድ ውስጥ የሚገባው? ማን አወጣው ከበረቱ? መጀመሪያ መውጣት አልነበረበትም ሲጀመር፣ አይደለም እንዴ? እና ለምን ጉድጓድ ውስጥ ይገባል? ከገባ ደግሞ ግደለው እዛ፣ በማግስቱ መጥተህ ታወጣዋለህ። ጅብ ከበላው ይብላው። እግዚአብሔር አምላክን ግን አታሳዝንም አንተ። Okay፣ እግዚአብሔር አምላክን ትእዛዝ የሚቀይር ማንም የለም። ማንም ስልጣን አልተሰጠውም። ማንም ስልጣን አልተሰጠውም። እግዚአብሔር አምላክ ስልጣን የሚሰጥ አምላክ አይደለም። ክብሬን ለሌላ አልሰጥም ነው ያለ። ክብሬን ለሌላ አልሰጥም ነው ያለ። Okay፣ ክብሬን ለሌላ አልሰጥም። Okay፣ የቱ ጋር ነው? አንብቤው ነበር ቅድም። Anyway፣ የት አለ? ኢሳያስ 43 ላይ እንመልከት እስኪ። Alright፣ 42፣ 44፣ 42። ይኸውላችሁ ምን ይላል? እኔ እግዚአብሔር ነኝ ይላል። ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። Okay, then how does like እንዴት አድርጎ ነው ኢየሱስ ክርስቶስ የእግዚአብሔርን ሕግ እንትን የተቀበለው፣ ስልጣን የተቀበለው? እግዚአብሔር አምላክ ስልጣን በሰማይና በምድር ተሰጥቶኛል። Get the fuck out of here, man. እግዚአብሔር አምላክን እንትን ሰው አታርጉት please, please፣ እለምናችኋለሁ። Please፣ በእውነት እባካችሁ፣ በእውነት እባካችሁ፣ እባካችሁ አትስነፉ። እውነቴን ነው የምላችሁ። እኔ እንድትከተሉኝ አልፈልግም። I don't give a fuck እኔ ብትከተሉኝ ባትከተሉኝ፣ ከእናንተ ምንም የጠየኳችሁ ነገር የለም። እኔ subscribe አድርጉኝ አላልኳችሁም። ገንዘብ ስጡኝ አላልኳችሁም። ምንም አልጠይቃችሁም። ምንም ከእናንተ የምፈልገው ነገር የለም። እግዚአብሔር አምላክ የተመሰገነ ይሁን። እኔ ግን የእናንተ መጥፋት ያሳዝነኛል። Okay፣ የእናንተ መጥፋት ያሳዝነኛል። Because I guarantee, I promise you that በእውነት በራሴ ምልልሃለሁ 100%። Okay፣ በሚስቴ ምልልሃለሁ። Of course መማል የሚቻለው በእግዚአብሔር አምላክ ብቻ ነው። So በእግዚአብሔር አምላክ ስም እምልልሃለሁ። በእውነት ነው የምልህ፣ እያንዳንድ ትጠፋለህ። ወደ እግዚአብሔር ካልተመለስክ በስተቀረ፣ ወደ እግዚአብሔር ብቻ ካልተመለስክ በስተቀረ ትጠፋለህ፣ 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 ትጠፋለህ። ተመለሱ። ህዝቤ እንዲጠፋ ማየት አልፈልግም። እስራኤል እንዲጠፋ ማየት አልፈልግም። ተመልሰን እግዚአብሔር አባታችን እንድናገለግለው፣ ንጉሳችን ዳዊት እንድናገለግል ነው የምፈልገው እኔ። Okay፣ እግዚአብሔር መንግስት እንድንወርስ ነው የምፈልገው እኔ። እያንዳንዳችን ህዝባችን በሙሉ፣ እስራኤል በሙሉ እንድንወርስ ነው የምፈልገው። Of course አይሆንም፣ እንደዛ አይሆንም። ሁለት ሶስተኛው ይጠፋል ነው የሚለው እግዚአብሔር አምላክ ሲናገር። So የተወሰናችሁት እንኳን እንድትቀሩ እፈልጋለሁ። ያንን ማድረግ የምትችሉት ግን በእውነት መጽሐፍ ቅዱስን ስታነቡ ነው። መጽሐፍ ቅዱስን understand ስታደርጉ ነው። መጽሐፍ ቅዱስ ሲገባችሁ ነው። ያ የሚሆነው ደግሞ እናንተ መጽሐፍ ቅዱስን አገላብጣችሁ ስታዩት ነው። እግዚአብሔር አምላክ ጋር ጸልያችሁ፣ እግዚአብሔር አባት ሆይ ይህንን ነገር አሳካልኝ፣ ይሄ ነገር understand እንዳደርግ አይኔን ክፈት፣ ልቤን ክፈት፣ understanding ስጠኝ ብላችሁ ከጠየቃችሁት እግዚአብሔር አምላክ የማያደርግላችሁ ነገር የለም። ከልቦናችሁ መጸለይ ያለባችሁ ግን በኢየሱስ ስም አይደለም የምትጸልየው፣ በገብርኤል ስም አይደለም የምትጸልየው፣ በማርያም ስም አይደለም የምትጸልየው፣ በእግዚአብሔር ስም ብቻ ነው የምትጸልየው። Even ኢየሱስ ነግሮሃል። ስትጸልዩ በሰማያት የምትኖር አባታችን ሆይ ብላችሁ ነው ጸልዩ ያላችሁ አይደለም እንዴ? ስምህ ይቀደስ ብሎ ነው ያላችሁ አይደለም እንዴ? የእኔ ስም አላላችሁም። በእኔ ስም ጸልዩ አላላችሁም። No፣ በሰማያት የምትኖር አባታችን ሆይ። Okay፣ አምላኬና አምላካችሁ ነው የሚለው አይደለም እንዴ? አባቴና አባታችሁ ነው የሚላችሁ አይደለም እንዴ? So ኢየሱስ አምላክ ከሆነ አምላክ አለው እሱ? የትኛው አምላክ ነው አምላክ ያለው? That's stupid አይደለም እንዴ? That's retarded። በጣም የሚያስጠላ የሚያስጸይፍ ነገር ነው። የኔ አባት አልኳችሁ፣ እግዚአብሔር አባቴ አልኳችሁ። እግዚአብሔር አባቴ አጋዥ አይፈልግም። የኔ አባት ሁሉን ነገር በሀሳብ የሚያደርግ ነው። ሰማይና ምድር ሲፈጥር ራሱ ነው፣ አልተናገረም። ራሱ ነው ፑፍ ብሎ ሰማይና ምድር ነው የፈጠረው። Okay፣ ተመልከቱ። ያንን እንኳን የምታስተውሉ የላችሁም አይደለም እንዴ? መጀመሪያ ቃል ነበር ይላችኋል እንትን ላይ አይደለ? ምን ይላል? በመጀመሪያ ይላል እግዚአብሔር ሰማይና ምድርን ፈጠረ። ተናገረ ይላል እዚህ ጋር ተናገረ ይላል። ቃል ነበር ይላል እዚህ ጋር ምንም ነገር አይናገርም። በመጀመሪያ ይላል እግዚአብሔር አምላክ ሰማይና ምድርን ፈጠረ። እንዴት ፈጠረው? I have no clue። እግዚአብሔር አምላክ ነው የፈጠረው። አልተናገረም። እዚህ ጋር ግን አልተናገረም። እዚህ ጋር ተናገረ አይልህም። Okay ተናገረ አይልህም። ግን ተመልሰህ ወደ እንትን ስትሄድ ግን አንተ ማን ነው ዮሐንስ ምንድን ነው ዮሐንስ 1 ላይ ብትሄድ ግን ምን ይልሃል? ውሸታም ቀዳዳ መጽሐፍ የሚል መሰለህ። በመጀመሪያ ይላል ቃል ነበር ይልሃል። ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። Who the fuck is ማን ስለማን ነው የሚያወራ ያለው? እግዚአብሔር አምላክ ሲናገር እኔ ብቻዬን ነበርኩ ነው እያለ ነው የሚናገረው አይደል? ብቻዬን የፈጠርኩት ሁሉ ነገር ያደረኩት እኔ ነኝ፣ ሰማይና ምድር የዘረጋሁት ለብቻዬ ነው የሚለው አይደለም እንዴ? So ስለማን ነው ዮሐንስ የሚያወራ ያለው? ዮሐንስ ሆነ የጻፈው ይሄንን ነገር። Okay even ኦሪት ዘፍጥረት ላይ ስትመለከቱ መጀመሪያ ስለማን ነው የሚናገር ያለ? በመጀመሪያ ምን ነው የሚለው? እግዚአብሔር ሰማይና ምድርን ፈጠረ። እዚህ ጋር ግን ምን ይላል? በመጀመሪያ ቃል ነበረ። የምን ቃል? ከየት ነው ቃል የሚመጣው? ኢየሱስ መሆኑ ነው። So ምን ይላል? በመጀመሪያ ቃል ነበረ። So ቃል ከነበረ ከእግዚአብሔር በፊት ነበረ ማለት ነው ያ ቃል። ከዛ ቃልም በእግዚአብሔር ዘንድ ነበረ። So which one is it? መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። So እግዚአብሔር ነው መጀመሪያ ነበረ ወይስ ቃል ነው መጀመሪያ የነበረው? አንብቡት እዚህ ጋር እዩት፣ እዩት፣ በደንብ እዩት። በእውነት በመጀመሪያ ይላል አይደለ? መጀመሪያ ማለት እንግዲህ ከሁሉም በፊት ማለት ነው አይደለ? ቃል ነበረ። Okay። ከዛ ቃልም በእግዚአብሔር ዘንድ ነበረ። ምን ማለት ነው እንደዛ ማለት? Already ቃል ከነበረ መጀመሪያ እግዚአብሔር ከየት መጣ? መጀመሪያ የነበረው ቃል ከነበረ ከዛ በኋላ እግዚአብሔር ነው በቃል መኖር የነበረበት እንጂ not the other way around። ግን እዚህ ጋር ግን ይላችኋል በመጀመሪያ ቃል ነበረ፣ ከዛ ቃል በእግዚአብሔር ዘንድ ነበረ። So ቃል ከእግዚአብሔር በፊት ነበረ ወይስ እግዚአብሔር ከቃል በፊት ነበረ? ግራ ገብቷችሁ ነው የሚሆነው። I'm pretty sure ግራ ገብቷችኋል። Because ብዙዎቻችሁ ምንም አይገባችሁም ይሄ ነገር። Anyways ከዛ ምን ይላል? ቃልም ይላል እግዚአብሔር ነበረ። What does that even mean? ምን ማለት ነው? ያ ማለት ቃልም እግዚአብሔር ነበረ እና ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ምኑ? ቃሉ በእግዚአብሔር ነበረ። Oh, so ቃሉ ነው እግዚአብሔር የነበረው እና ቃል ነበረ። So መጀመሪያ አለ ምን ይላል? ከዛ በኋላ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማንም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። Blah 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 ይለፈልፋል። Okay፣ እችን ይዘው ነው እንትን የሚሉት። መጀመሪያ እንደዚህ ነበረ ምናምን ይሏቸው አይደለም። ከዛ ተመልሳችሁ ኦሪት ዘፍጥረት ላይ ስትሄዱ ግን ምን ይላል? በመጀመሪያ ይላል። በመጀመሪያ ምን ይላል? እግዚአብሔር ሰማይና ምድርን ፈጠረ። ቃልን አይደለም የፈጠረው ወይ ደግሞ እግዚአብሔር አይደለም የሚለው፣ ምንም ነገር አይልም። እግዚአብሔር ይላል በመጀመሪያ ሰማይና ምድርን ፈጠረ። ምክንያቱም እግዚአብሔር አምላክ መጀመሪያና መጨረሻ የለውም። የሚናገረው እዚህ ጋር ስለ እግዚአብሔር አይደለም። ዮሐንስ ላይ የሚናገረው ስለ እግዚአብሔር ነው። እግዚአብሔር መጀመሪያና መጨረሻ የለውም። Don't be stupid። እግዚአብሔር አምላክ ጊዜ አይወስነውም። Okay, so እግዚአብሔር አምላክ መጀመሪያ የለውም። ምንም መጀመሪያ የለም። Eternal ነው እግዚአብሔር አምላክ eternal። እናንተ comprehend ማድረግ አትችሉም። ጊዜ አይወስነውም እግዚአብሔር አምላክን። So there is no መጀመሪያ ለእግዚአብሔር። Okay፣ ግን ለመሬት አፈጣጠር ግን ለመሬት መፈጠራት ግን ጊዜ ነበረው። So መጀመሪያ ላይ እግዚአብሔር አምላክ ሰማይና ምድርን ፈጠረ። ስለ እሱ አይደለም የሚያወራ ያለው፣ እኛ ከመምጣታችን በፊት ማለት ነው። እኛ ከመፈጠራችን በፊት እግዚአብሔር አምላክ ሰማይና ምድርን ፈጠረ። መጀመሪያ የፈጠረው ሰማይና ምድርን ነው። Because እሱ የሚፈጠር አይደለም። እሱ ዘላለማዊ ስለሆነ ምንም የሚፈጥረው ነገር የለም። ሁሌ ነበረ፣ እሱ ሁሌ አለ። You understand የምለው ነገር ገብቷችኋል? So ዮሐንስ ሲናገር እዚህ ጋር ምን ይላል? በመጀመሪያ ቃል ነበር ብሎ ሲናገር ለእግዚአብሔር እድሜ እየሰጠው ነው። መጀመሪያ የምን መጀመሪያ? የእግዚአብሔር መጀመሪያ። So እግዚአብሔር መጀመሪያ ነበረው ማለት ነው። Okay, you have to understand። ያ ነገር understand እንድታደርጉት ያስፈልጋል። በእውነት ነው የምላችሁ። መጽሐፍ ቅዱስ ስታነቡ በደንብ ያገላበጣችሁ አንብቡት። በደንብ ያገላበጣችሁ አንብቡት። እግዚአብሔር አምላክ ራሱ ይከፍትላችኋል፣ አይናችሁን ይከፍተዋል። በእውነት ነው የምላችሁ፣ አይናችሁን በደንብ ነው የሚከፍተው። በደንብ ከጠየቃችሁና እግዚአብሔር ጋር ጸልያችሁ እባክህን ጌታ ሆይ ይህንን ነገር አብራልኝ ካላችሁት በደንብ ነው የሚያሳያችሁ።
እና please, please, please፣ በእውነት ህዝባችን እየጠፋ ነው ያለው። የዓለም መጨረሻ ደርሷል። በእውነት ነው የምላችሁ፣ የዓለም መጨረሻ ደርሷል። የዓለም መጨረሻ ደርሷል። የዓለም መጨረሻ ደርሷል። መጥፊያችን ጊዜ ደርሷል። Please ባካችሁ ተመለሱ ሰዎች፣ ባካችሁ ተመለሱ፣ ወደ እግዚአብሔር አባታችሁ ተመለሱ። ኢየሱስ አይደለም ምላችሁ፣ ገብርኤል አይደለም ምላችሁ፣ ማርያም አይደለም ምላችሁ፣ ሚካኤል አይደለም ምላችሁ፣ አቦ አይደለም ምላችሁ፣ መስቀል አይደለም ምላችሁ፣ ምንም ነገር አይደለም። እግዚአብሔር ብቻ ነው አዳኝ። ከእግዚአብሔር በቀር አዳኝ የለም። Period። ነግሮሃል። 90 ጊዜ ደጋግሞ ደጋግሞ ነግሮሃል። ከእኔ በቀር አዳኝ የለም ነው የሚልህ ያለው፣ አይደለም እንዴ? የት አለ መሰላችሁ? ሌላ ቦታ ደግሞ ላሳያችሁ። ካልዕ ነው 7:14። Alright፣ አዳምጡ እዚህ ጋር፣ okay። ይሄ እንግዲህ መጽሐፈ ዜና መዋዕል ካልዕ ነው አይደለም? ምን ይላል መሰላችሁ? ምዕራፍ 7 ቁጥር 14፣ በስሜ የተጠሩት ይላል ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ ነው የሚለው ያለው። አሁንም ስሜ ለዘላለም በዚያ ቢኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይሆናሉ። ለዘላለም ነው የሚልህ ያለው። ለዘላለም ነው የሚልህ ያለው። ከአባትህ ከዳዊት ጋር በእስራኤል ላይ አለቃ የሚሆን ከዘርህም አይታጣም ብዬ ቃል ኪዳን እንዳደረግኩ የመንግስትንም ዙፋን አጸናለሁ። ዘለዓለማዊ ነው የሚልህ ያለው። ዘለዓለማዊ ነው የሚልህ ያለው። ዘለዓለማዊ ነው የሚልህ ያለው። Okay, so ማንንም አትፈልግም፣ አማላጅ አትፈልግም። አንተ እግዚአብሔርን ለማናገር አማላጅ አትፈልግም። ቀጥታ ወደ እግዚአብሔር ጋር ወድቀህ እግዚአብሔር አባቶ ይቅር በለኝ፣ እግዚአብሔር አባቶ ጠፍቻለሁ፣ እባክህን መልሰኝ፣ ይሄ ክርስትና ምናምን የሚባለው ሃይማኖት ግራ ገብቶኛልና please እባክህ መልሰኝ በሉት። እግዚአብሔር አምላክ ይመልሳችኋል፣ ይመልሳችኋል። I promise you ይመልሳችኋል። እኔም እንደናንተ ነበርኩ። እኔም ጴንጤ ነበርኩኝ፣ ከዛ ኦርቶዶክስ ነበርኩኝ፣ ከዛ ከሃይማኖት ወጣሁ። ያልገባሁበት ቦታ የለም። Okay፣ እና ምንድነው የምላችሁ? እባካችሁ ተመለሱ፣ ወደ እግዚአብሔር አምላክ ተመለሱ። ወደ እግዚአብሔር ብቻ ተመለሱ። የሚመለከው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው የሚመለከው። እግዚአብሔር ብቻ ነው የሚመለከው። እግዚአብሔር ብቻ ነው የሚመለከው። Okay፣ እስቲ አንድ ቦታ ልፈልግ፣ ሲቆይ አንድ ላሳያችሁና okay፣ ምን ይላል መሰላችሁ? በሰማያት ያለውን የአባቴን፣ ማቴዎስ ምዕራፍ 7 ቁጥር 21 ላይ፣ okay፣ ኢየሱስ ነው የሚናገረው እዚህ ጋር። በሰማያት ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን ይላል፣ መቼን ቀን? የዓለም መጨረሻ ቀን። ብዙዎች ይላል ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህ ብዙ ተአምራትን አላደረግንምን ይሉኛል። ማን ነው በኢየሱስ ስም ተአምር የሚያደርገው? ማን ነው በኢየሱስ ስም አጋንንት የሚያወጣው? ሲገስጽ በኢየሱስ ስም እያለ የሚገስጸው ማን ነው? አይደለም እንዴ? ክርስቲያኖች ናቸው አይደለም? ክርስቲያኖች ናቸው እንደዛ የሚያደርጉ። እስላሞች እንደዛ ሲያደርጉ አታያቸውም። ቡዳዎች እንደዛ ሲያደርጉ አታያቸውም። እነዚህ ሃይማኖት ያላቸው atheist ኦች እንደዛ ሲያደርጉ አታያቸውም። አይደለም? So ማን ነው እንደዛ የሚለው? እንትን ክርስቲያኖች ብቻ ናቸው እንደዛ የሚጸልዩት አይደለም? እዚህ ጋር ምን እያለ ነው ኢየሱስ ክርስቶስ? እናንተ እንደዛ የምታደርጉት ሰዎች ሁሉ አላቃችሁም ነው የሚላቸው ያለው። አላውቃችሁም፣ ጥፉ ካጠገቤ እያላችሁ ነው ያለው። አዳምጡት። የዚያን ጊዜም ይላል ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ። ለምን ኢየሱስ እንደዛ ብሎ ይላቸዋል? በኢየሱስ የምትጸልዩ ከሆነ፣ በሱ መጸለይ ካለበትና በሱ መስገድ ካለብን፣ በሱ እንትን መከተል ካለብን ለምንድን ነው መጨረሻ ላይ አመፀኞች ብሎ የሚጠራቸው? ለምንድን ነው? Okay፣ እምነት ኖሮህ አንተ በኢየሱስ ክርስቶስ እምነት ኖሮህ ምንድን ነው ያለው? የሰናፍጭ ያክል እምነት ቢኖራችሁ ይሄን ተራራ ሂድ ትሉት ምናምን የሚለው ያለው አይደለም እንዴ? So እንደዛ ማድረግ የምትችሉት እምነት ካላችሁ ነው አይደለ? So እምነት ኖሮ ነው በኢየሱስ ስም ተአምር የምታደርግ ያለው አይደለም እንዴ? So ያን ያክል እምነት ኖሮ በኢየሱስ ስም ተአምር ካደረግክና ትንቢት ከተናገርክ ለምንድን ነው ኢየሱስ አላውቅህም የሚልህ? ለምንድን ነው? ለምን አላውቅህም ይላል ኢየሱስ? ለምን አላውቅህም ይልሃል ኢየሱስ? ምን አለ መጀመሪያ ሲጀምር? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። በሰማያት ያለው የአባቴ ፈቃድ ምንድን ነው? ትእዛዛቶቼን ጠብቅ ነው የሚልህ ያለው እግዚአብሔር አባት አይደለም እንዴ? So don't fucking pray to Jesus። በኢየሱስ አትጸልይ። ኢየሱስ እየነገረ ነው እዚህ ጋር፣ በእኔ ስም አትጸልይ፣ በእኔ ስም አትጠቀም እያለ ነው። Because ስሜ ምንም አይደለም። እንደዛ ነው የሚልህ ያለው። አንብቡት፣ በደንብ እዩት። እናንተ አመፀኞች ነው የሚላቸው። እናንተ አመፀኞች። ለምንድን ነው አመፀኞች የሚላቸው? Because አምፀው የእግዚአብሔርን ትእዛዝ ስለተላለፉ።
እግዚአብሔር ሲናገር ምን አለ? ከእኔ በቀር ሌላ አምላክ አይኑርህን ያለው አይደለም እንዴ? እዚህ ጋር ግን እነሱ በኢየሱስ ስም እያሉ ተአምር ያደርጋሉ። ጌታ ጌታ ይሉታል። ጌታ ግን እግዚአብሔር ብቻ ነው። ለዛ ነው አመፀኞች የሚላቸው። ለዛ ነው እነዚህ ከሃዲዎች ብሎ የሚጠራቸው። ለዚህ ነው ከእኔ ራቁ ብዬ እመሰክርባቸዋለሁ ብሎ የሚናገሩ። ለዛ ነው ከእኔ ራቁ፣ because እኔ ምንም አይደለሁም ነው። እኔ ማንም አይደለሁም። ለእኔ መስገድ የለባችሁም። እኔ ማገልገል የለባችሁም። የሚገለገለው እግዚአብሔር ብቻ ነው። I'm out.